ይሄ ለውጥ የውህደት ወደ ትልቁ ምዕራፍ ኢትዮጵያ ልትደርስ የጸነሰችውን ነገር አገላግሎ መልካም ፍሬ ለማየት የሚያደርሰን እንደ መፈንጠሪያ ቦርድ ነው ይሄ የሚወሰደውና በጣም ቀውሶቹንም በእጅጉ ይቀንሳቸዋል ብዬ አምናለሁ። የህዝቦችን የእርስ በርስ ግንኙነትም ያጠናክራል።
አንድነት የኖረው ኢትዮጵያዊ አንድነት የፈጠረ ፓርቲ መፍጠራቸው ከዚህ በፊት የነበረውን አግላይ፣ አንዱን በዳይ አንዱ ተበዳይ እየሆነ፣ አንዱ ተጠቃሚ ሌላኛው ተጨቋኝ የነበረበት ስርዓት ነው የነበረው እና ያ ቀርቶ አሁን ወደ አንድ መምጣቱ unity strength የሚባለው ነገር ይፈጥርልናል። አንድነታችንን ደግሞ የተሻለች ሀገር፣ በልማትና በዲሞክራሲ የበለጸገች የጋራ ሀገር እንድትኖረን ትልቅ አስተዋጽኦ አለው ብዬ አምናለሁ።
የተወሰኑ ክልሎችን ብቻ ይዞ የሚሄድ ሳይሆን ሁሉም ክልሎች የሚሳተፉበት ሀገራዊ አንድነት፣ ጠንካራ አንድነትን የሚፈጥር አካሄድ ነው። ስለዚህ የኢህአዴግ ውህደት እውነተኛ ፌዴራሊዝም በስራ ላይ የሚያውል ሆኖ መታየት አለበት ማለት ነው።
በአጋርነት ሲያዙ የነበሩ ክልሎች እንዳሉ በአንድ ወደ አንድ ማህበረሰብ አቀፍ ትይዞ የታቀፈ እንድን መሆኑ በጣም ደስ የሚል ዜና ነው። ማህበረሰቡ የሚፈልገውና የሚወደው ፕሮግራም ነው። በአብላጫ ድምፅ መስጠቁ በጣም ደስ የሚል ነው። አንድነታችን ወደ አብሮነታችን አጠናክሮ ወደ ላቀ ደረጃ ሀገራችን እንዲሄድ የሚያደርግ ውህደት ነው ብለን ነው የምንወስደው።
አንዱን ብሔር ከአንዱ ብሔር የሚለው ቀርቶ ሁሉም የተሻለ እኩልነት፣ ፍትሐዊ የሀብት ክፍፍል፣ በዲሞክራሲ የበለጸገና በልማቱ የጠነከረ ሀገር እንዲኖረን ይረዳናል። በዚህ መልኩ ነው መሄድም ያለበት። ህዝቦችን በኩል አይቶ የተሻለች ሀገር እንዲፈጥር ያስችለዋል።
ተፋቅሮ በአንድነት የሚኖሩባት አገሪቷ ወደዛ የምንሻገርበት አካሄድ መሆን አለበት ማለት ነው። ስለዚህ ጥላቻን አስወግደን ጠንካራ አንድነትን የምንፈጥር፣ ሁሉም ብሔር ብሔረሰቦች የራሳቸውን ባህል ተከባብረው የሚኖሩበት አገር ብሎም አገሪቷ በኢኮኖሚ የበለጸገች ሀገር እንድትሆን የማድረግ እሳቤ ነው።
የተካሄደው ውህደት ከዓለም ጋር አስታርቆን ጭምር የሚሄድ ነው። ኢትዮጵያ ያላትን ትንሣኤ የምናይበት ብሩህ ነገር አለ እንጂ እያንዳንዱ በቁመታችን ልክ እየለካ ነው የምንሄድ ከሆነ ለውጡን በጣም ጥሩ አይደለም። ማጨናገፍ፣ ጽንስን የማጨናገፍ ያህል ነው የሚቆጠረው እና ይሄንን በተቃውሞ የሚያዩ አካላት በተቃውሞ ይገፋሉ ብዬ አልጠብቅም። ከጊዜ በኋላ የመንታ እናት ሁነው ነው። ከዛም ከዚህም ወጣሪ ነገር አለ፣ እልሁ አለ። ይሄ እልህ የትም አያደርስም።